በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ይህ ሥርዓተ ቤተ ክርስቲያን የተሰኘ መርሃ ግብር ነው። በዚህ መርሃ ግብር የቤተ ክርስቲያን አገልግሎት ማለትም ሥርዓተ ቅዳሴ፣ ሥርዓተ ማህሌት፣ ምስጢራተ ቤተ ክርስቲያን፣ የንዋያተ ቅዱሳት አገልግሎትና ክብር፣ የአገልጋዮች ካህናትና ዲያቆናት ዝግጅት እንዲሁም ምዕመናን የክርስትና አገልግሎት የሚፈጽሙበትና ከቤተ ክርስቲያንም አገልግሎት የሚያገኙበት መንገድ፣ ቅድስት ቤተ ክርስቲያን የምትፈጽማቸው ኦርቶዶክሳዊ ሥርዓቶችና የምታስፈጽምባቸው መንገዶች፣ ሁኔታዎች፣ ወቅቶች፣ ቦታዎች፣ በአጠቃላይ መንፈሳዊ ክንውኖች ሁሉ ይቃኛሉ፣ ይዳሰሳሉ። በጉዳዮቹ ላይ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንት፣ አገልጋይ ካህናት፣ መምህራነ ወንጌል ትምህርት ማብራሪያና ገለጻ ይሰጣሉ። ይህ ዝግጅት ዘወትር ሐሙስ ከምሽቱ 3 ሰዓት መደበኛ፣ በተጨማሪም በኢኦቲሲ ቲቪ ዩቲዩብ ቻናል፣ ቴሌግራምና ፌስቡክ ገጽ ታገኙታላችሁ። ሁሉም ነገር በስርዓት ይሁን። ሥርዓተ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን።
ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ስርዓተ ቤተክርስቲያን የተሰኘ መርሃ ግብራችን ነው። በዛሬው መርሃ ግብራችን በቤተክርስቲያናችን የሚተላለፉ መንፈሳዊ መዝሙራትን በተመለከተ ሀሳብ የምናነሳበት ዝግጅት ይዘንላችሁ ቀርበናል። በዚህ ጉዳይ ላይ በዚህ በመንፈሳዊ መዝሙራት በርካታ ስራ የሰሩትን ፈለገ ጥበብ በየነ ድንቁን ይዘናቸው ቀርበናል። ከእሳቸው ጋር ቆይታ እናደርጋለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። ፈለገ ጥበብ በየነ እንግዲህ ጥሪያችንን አክብረው በቤተክርስቲያን መንፈሳዊ መዝሙራት ዙሪያ ሀሳብ ለመስጠት እዚህ ስለተገኙ ከልብ አመሰግናለሁ። እንኳን ደህና መጡልኝ።
እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ።
መልካም። እስቲ እንግዲህ አባታችን ያው በቤተክርስቲያናችን የሚተላለፉ በተለይ በጥንታውያን ዘማሪያንም የሚዘመሩ መንፈሳዊያን መዝሙራት ብዙ ዝግጅቶች እንዳሉ የእርሶ እንደሆኑ እንሰማለንና እስቲ በመጀመሪያ የእነማን መዝሙራት በእርሶ እንደተሰሩ የዜማም የግጥምም ስራዎችዎትን እስቲ ይንገሩኝ።
አዎ፣ እንግዲህ መዝሙር መነሻው ቅዱስ ያሬድ ነው። መነሻ የምናደርገው ቤተ ክርስቲያናችንም መነሻ የምታደርገው ቅዱስ ያሬድ ነው። ቅዱስ ያሬድ ያው ከመላእክት እንደተቀበለው ነው። የሰው ልጅ የመላእክትን እንጀራ በላ እንዳለው ነቢየ እግዚአብሔር ዳዊት፣ ቅዱስ ያሬድ ባቀበለን መሰረት ቤተ ክርስቲያን በአምስቱ ጸዋትወ ዜማ ያልወጣ ዜማ እንደምትገለገል እና እሱን ተከትለን ደግሞ እስካሁን ድረስ በግዕዝ ነበረ ይዘመርም የነበረው። ያው ወረቡ ያው የቤተ ክርስቲያን ስርዓት አላት። ለዘቡ፣ ወረቡ፣ ቸብቸቦው እንዲያም ሲል ወጣም ሲል ማህሌተ ገንቦው በእነዚህ ነበረ። የአማርኛ ዜማ የለም። አማርኛው ዜማ የመጣው ከእናቶች ነው። እናቶች ምህላ የሚሉት የሰንበት እሳት እያነደዱ ሁሉ ሁሉ ጤፍ ታንሳለች ትነሳለች። በሱ የአማርኛው መዝሙር እንደሱ እየተለማመደ ልምምድ እያደረገ መጣ። አዎ፣ ከዛ እንግዲህ ብዙ ሊቃውንት ወደ ከቤተ ክርስቲያን እየፈለሱ ወደ ቲያትር ቤት የገቡ አሉ። ለምሳሌ እነ ኢዩኤል ዮሐንስ፣ ሲራክ ታደሰ። አሁን ሲራክ ታደሰ እዚህ ጠቅላይ ቤተ ክህነት የሊቃውንት ጉባኤ እንደነበረ፣ ጸሐፊ እንደነበረ ይነገራል። እና እዛ ሆኖ መዝሙር ይሰራ ነበር እና ጌታ ሆይ አይሁድ አማጽያን ሰቀሉ ሆይ የሚለው ብዙ የጥንቶቹን መዝሙራት እንደዛ እያለ መጣ። ከዛ ደግሞ ርዕሰ ደብር ገብረ መስቀል ለላሊበላ ደብረ ሮሃ የዛ ተወላጅ ናቸው። እዚሁ ስብከተ ወንጌልና ሐዋርያዊ መምሪያ ድሮ በሸክላ ይቀረጽ ነበረ። መዝሙራት በሸክላ ይቀረጹ ነበር በሚሽከረከረውና የዓመቱን ከመስከረም ጀምሮ እስከ ደብረ ታቦር እስከ ነሐሴ ያለውን ወረብ ጠቅላላ አቅርበው ተቀርጾ እንዲህ እስካሁን ያው እየጠፋ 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 በዩቲዩብ ትንሽ ይገኛል እና እንደዚህ እንደዚህ እያለ በታላላቅ አባቶች መጣ። ከዛ እነ መርጌታ ፀሐይ አሁን አሜሪካ ናቸው። እነ መርጌታ ብርሃኑ ውድነህ እነሱ እየጀመሩት እና እየተስፋፋ መጣ ወረደ። ከዛ እነ ኪነ ጥበብ ያው እኛ ጋር ደረሰ። ኪነ ጥበብ መጀመሪያ እኔም እዚህ አልነበርኩም ነበረ፣ ላሊበላ ነበርኩ። እዛ ሊቀ ዲያቆን ነበርኩኝ በዚህ አጋጣሚ እና ከዛ እንደመጣሁ አንድ ሰርግ ላይ ከሊቀ መዘምራን ኪነ ጥበብ ጋር ተገናኘን። ድምፁን እዛም ውጭም እያለው እሰማው ነበር፣ ገጠር እያለው ማለት ነው፣ እሰማው ነበር። ኋላ ሰው አገናኘን፣ ከአንድ ሰርግ ላይ ተገናኘን። መዝሙር እንዲዘምር እና እንዳዘጋጅለት ግጥምና ዜማውን በሱ ተነጋገርን፣ ጀመርኩት። እሱ ያው ይሄን የመሰለ መዝሙር አዘጋጀ። የአማርኛው መዝሙር ትንሽ አሁን እየሰፋ ሄዷል። ሲሄድ ግን አሁን ያለው ሁለት መንገድ ላይ ነው፣ ሁለት መንታ መንገድ ላይ ነው። ቤተ ክርስቲያናችን አለ፣ እንደገና ዓለማዊው አለ፣ በጉባኤ የሚዘመሩት አሉ። እነሱ አሁን ተለያይተው እሱን ለመሰብሰብ ሙከራ ላይ ነን።
መንፈሳዊ መዝሙራት ምን ምን ማካተት አለበት? እንደው ዘማሪያኑስ ራሱ እንደው ምን ምን ማድረግ አለባቸው? ምን ማሟላት አለባቸው?
በጣም ጥሩ። መንፈሳዊ ዝማሬ እንግዲህ ምንድነው? የግዕዙን እንግዲህ ቅዱስ ያሬድ አምስቱን ጸዋትወ ዜማ ደርሶ ሰጥቶናል። ከዛ በተረፈ ደግሞ ሊቃውንት ያዘጋጁት አለ። ሰዓታቱ የነ አባ ጊዮርጊስ ዘጋስጫ የነሱ ሰዓታት በጣም ያምራል። ስብሐተ ፍቅሩ ያምራል። እና ከቅዱስ ያሬድ ከነዚህ ከአምስቱ ጸዋትወ ዜማዎች ብዙዎቹ ለመዝሙር የሚውሉ አሉ። ወደ አማርኛ መዝሙር ሊመለሱ የሚችሉ አሉ። ለምሳሌ ስብሐተ እንትን መዋሲቱ በጣም የሚያሳዝን ነው። መዋሲቱ በጣም ያማረ የተዋበ ድምፅ ቅላጼ ሊወጣለት የሚችል እና የሚያሳዝን ነው። እንግዲህ ይሄ የቅዱስ ያሬድ ዜማ ተጨልፎ እኮ አልተዘለቀም። ያችኑ ወረቧን ነው በቃ በየቦታውም እየተመላለሰች ያለችው። ግን እስኪ ወደ ውስጥ እንግባ፣ ሊቃውንትን እንጠይቅ። ሊቃውንቱ በጣም በየደብሩ በየአጥቢያው ያሉ መርጌታዎች አሉ፣ ያቋቋም መምህራን አሉ፣ የድጓ መምህራን አሉ። ከነሱ ዜማ መውሰድ፣ ቤተ ክርስቲያን ወረብ አለ። ከቤተ ክርስቲያኑ ወረብ ከወረቡ ጥሩ ጆሮ ገብ የሆነውን ወረብ ይዞ ሄዶ በአማርኛ ግጥም አዘጋጅቶ በግጥሙ ልክ ለምሳሌ አሁን ግጥም ሰምና ወርቅ አለ። እንዲሁ የወል ግጥም አለ፣ የወል ግጥም አለ፣ የወል ግጥም የሚባል አለ እና ይሄ የወል ግጥም ሁለት ሀረግ ነው ያለው። ግጥም አገጣጠም እንግዲህ ዜማዊነት ያለው ነው። ግጥም ዜማዊነት አለው። ራሱ ሲነበብ የማይሰባብር ዜማዊነት ያለው ነው። እምቅ ነው። እምቅ ነው ደግሞ እንደ ልብ ያልሆነ፣ ወዲያና ወዲህ እንደ ዝርው ያልሆነ፣ የማያፈናፍን እና በጥሩ ቃላት የተቀመረ እምቅ እምቅ ነው ይለዋል። ይሄ ነው። ሌላው ደግሞ ቁጡብ ነው። ግጥም ቁጡብ ነው ይላል። ቁጡብነቱ እንደተፈለገ ማንኛውንም ቋንቋ ማንኛውንም ወሬ ማስገባት አይቻልም። እንትኖቹ ቃላቱ የተመረጡ ናቸው። ቁጡብነቱ ይሄ ነው። የተመረጡ ቃላት ይገቡበታል። በዛ መሰረት እንግዲህ ወደ ዜማው እንሄዳለን። ግጥሙ ልክ እንደ ወራጅ ውሃ ምንም ሳያግድ፣ ምንም መሰናክል ሳይገጥመው፣ ምንም ግድፈት ከሌለበት፣ ስንኙ ደግሞ ቤት መምታት አለበት። ቤት ያልመታ መሆን የለበትም። ረጅም አንድ ረጅም አንድ አጭር መሆን የለበትም። በረጅም ከጀመርን በረጅሙ ይሄዳል። በአጭር ከርን እንግዲህ ረጅም የሚባለው ያው ሁለት ሀረግ ያለው ነው። አጭር የምንለው ዘለሰኛው አጠር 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 ያለው ነው። በእነሱ ልክ ዜማ ሊወጣለት ይችላል። ዜማውን እንግዲህ ዜማውን ደግሞ መውሰድ የምንችለው ቅድሙን ተናግሬዋለሁ። ከስብሐተ ፍቁር፣ ከሰዓታቱ፣ ከወረብ። ወረብ እንግዲህ ቀለል የሚለው ወረብ ይመስለኛል። ወረብ ውጪም ይባላል። ታቦት ሲወጣ ይዘመራል፣ ይወረባል። ከዛ ጆሮ ገብ የሆነውን ጣዕመ ዜማ ያለውን መርጦ ወደ ወረብ አማርኛውን ግጥም አዘጋጅቶ በዛ መሰረት አቀናብሮ ለሰው በሚጥም ሁኔታ ተራ ያልሆነ መዝሙር አዘጋጅቶ በጥሩ ሁኔታ ማቅረብ ይቻላል። እና ይሄ ነው የመዝሙር አቀራረብ፣ የመዝሙር ቅንብሩ በዚህ መልኩ ቢሆን ቤተ ክርስቲያናችንን የቤተ ክርስቲያንን ለዛ፣ የቤተ ክርስቲያንን ተውቦ፣ የቤተ ክርስቲያንን ዓላማዋን የሚደግፍ፣ ቤተ ክርስቲያን የሚሸት መዝሙር መሆን አለበት። ዘፈን መሆን የለበትም። ዘፈን መጽሐፉ ላይ ዘፈን የሰይጣን ነው ይላል። እኛ መዝፈን የለብንም። ከዘፈንማ ከመናፍቃን ምንም የተለየንበት ምንም ነገር የለውም። እና በአሁኑ ሰዓት ታላላቅ ጉባኤ ተዘጋጅቶ ክራሩ ይቀርባል። ባለው የቤተ ክርስቲያኒቱ ድባብ እሱን በማጥፋት ክራሩ ይመታል። እኔ በጣም የሚያሳዝነኝ አንዳንድ ጊዜ እሁድ ጧት እንግዲህ ተመልከት፣ ዝማሬው መዋሲቱ ተብሎ ዝማሬው ጣነ ሞገዱ ከተባለ በኋላ፣ ጣነ ሞገድ ከተባለ በኋላ ወዲያው ታምረ ማርያም ትነበባለች። ያን ድባብ ተመልከተው። በዛን ሰዓት ዘማሪ ተብሎ ይመጣና ክራሩን ይከረክራል፣ ማሲንቆውን እንትን ይላል። ወደ ሌላ ዓለም ነው ይዞ የሚሄደው። እንደዚህ መሆን የለበትም። የደብረ አለቆች በጣም በዚህ ላይ መከልከል አለባቸው፣ መንገር አለባቸው፣ ማስጠበቅም አለባቸው። ዘፈኑ ያ ዘፈን ከዘፈን የተወሰደ ዜማ የድሮ ባህል የድሮ የባህል ዘፈን የሆነ ዜማ ከሱ እየተወሰደ ዘፈን እየተዘፈነባት ቤተ ክርስቲያኒቷ እንደውም ያን ዘፍኖና ዘምሮ ለሄደው ሰው ክፍያ ያህል ሁሉ ትከፍላለች። እና ይሄ አግባብ የለውም። ይሄን የቤተ ክርስቲያንን ለዛ ያለውን የቤተ ክርስቲያን ተመስጦ የሚያመጣውን እሱን ማስጠበቅ የሚገባቸው አለቆችና የስብከተ ወንጌል ኃላፊዎች ይሄን በደንብ መጠበቅ አለባቸውና መዝሙሩ ግጥሙም ሆነ ዜማው የቤተ ክርስቲያን ሽታ ያለው ቢሆን ቢጠበቅ እላለሁኝ።
እንግዲህ የዘማሪያኑ ስብዕና ስንመለከት የጥንቶቹ እንግዲህ ትህትና በትህትና የቤተክርስቲያኒቷን እውቀት በመያዝ ለአገልግሎት ታሳቢ አገልግሎት ታሳቢ በማድረግ የቤተክርስቲያኒቷን ስርዓት በመጠበቅ ረገድ ስብዕና የነበራቸው ዘማሪያን እንዳሉት ነው። እንኳንስ ሌላው ነግሯቸው እነሱም ተጠንቅቀው ከሊቃውንት ጠይቀው ከእንደናንተ አይነቱ አባቶች ጠይቀው ተረድተው መዝሙራ ግጥሙ መዝሙሩን አሳርመው አሳይተው በደንብ፣ ምክንያቱም ላለማፋለስ የኔነት ስሜት አድሮባቸው ማለት ነውና በዚህ ነው የመጣው። የጥንቶቹ ስንመለከት መዝሙራቸውም እንግዲህ ከአእምሯችን የማይጠፋው ከቤተክርስቲያናትም የስርዓት እንደ አንድ ስርዓት የተወሰደበት ሁኔታ አለ። አሁን ደግሞ ስንመለከት በፊት እንዳነሱት በአውደ ምሕረት ትንሽ ራስን ለመግለጥ መዝሙሩንም ግጥሙም እንደው ሰውም እንዳያይባቸው ጭምር ማለት ነው። ለምን ከታረመባቸው ነገሮች ወደ ኋላ ስለሚጎተትባቸው የሚያሳዩም የሚያሳርሙም አይመስለኝም አንዳንዶቹ። ሊቃውንት ጉባኤም አንዳንድ እርማት ተብሎ የሚመጣ ግጥም አለ። እሱም ሲዲው ከታተመ በኋላ ነው የሚያመጡትና ከዘማሪያን ስብዕናም ጋር በተያያዘ ለመዝሙር የሚገባ ስብዕና አያስፈልግም ወይ? እንዴት ነው ዘማሪያን ስብዕናቸው ምን መምሰል አለበት?
እውነት ነው። ከሁሉም በፊት ምስጋና ማቅረብ መቼም ለሁሉም ተገቢው ነው። የሰው ልጅ የተፈጠረው ምስጋና ሊያቀርብ ነው። ግን ትህትናን ያስፈልጋል፣ ሰብአዊነት ያስፈልጋል። ለምሳሌ መዝሙር እንዲዘምር ከአንድ ጉባኤ ሲጠራ ሰው፣ አንድ ዘማሪ ሲጠራ መኪና አቅርቡልኝ፣ ሆቴል በጣም ከፍተኛ የሆነ ይዘጋጅልኝ፣ በቃ በእንቅብ አንሱኝ አይነት ነገር ነው። ይሄ መሆን የለበትም። ያ ገዳም ያ ቤተ ክርስቲያን እኮ ሊረዳ ነው። ምእመናንን እኮ ሊያስቸግር ነው ያ ጉባኤ የተዘጋጀው። እና ደግሞ ወደ አለባበሱ እንሂድ። አለባበሱ ደግሞ ይሄ የካህናት ምንም ካባ፣ ቀሚስ፣ ሻሽ ከሆነ ሻሽ፣ አለበለዛ ቆቡን፣ በቃ ከነዚህ ነው። ሰባኪም ቢሆን እንዲያው መቼም የሰባኪ ሌላ መመሪያ ቢኖረውም እንደዚሁ ካባ ለብሶ ነው መቅረብ ያለበት። ይሄ መስቀል አድርጎ ትልቁ ፈረጅያ አድርጎ ረጅሙን ቀሚስ እሱን አድርጎ መስቀል ማድረግ ይሄ የኛ አልሚ አይመስለኝም፣ የነጮች ነው። በቃ ካህን ከሆነ ካባና ቀሚስ መልበስ አለበት፣ ሻሽ መጠምጠም አለበት። አዎ ቆብ ማድረግ አለበት። ካህንም የተገቢውን የቤተ ክርስቲያን አልባሳት ከነዚህ ባልወጣ፣ አለበለዛ የቤተ ክርስቲያኑን የመቀደሻ ካባውን እንደለበሰ፣ ለምሳሌ ተንሱ ጸልዩ ብሎ ቀድሶ እንደጨረሰ ልክ ያኑ እንደለበሰ ቢሰብክ ያምርበታል። በቃ ያማረ ነው የሚሆነው። ካህኑም ቢሰብክ ዲያቆኑም ቢሰብክ በቃ የተመጣጠነ ቃለ እግዚአብሔር ሕዝብም ይቀበለዋል። ሕዝብም ከውስጥ እንደነበረ ወጥቶ ሲያስተምር ደስ ይለዋል። አእምሮ አይበተንም። እና የሰው ልጅ ዘማሪ መጀመሪያ ትህትና ነው። መጀመሪያ አለባበስ ነው። አለባበስ የሚታየው እኮ አለባበሱ ነው። ሰብእ ይከብር በእንተ ልብሱ እስመ ልብስ ለሥጋ ሞገሱ የሚባል አባባል አለ። በቃ ተገቢ የሆነውን ቤተ ክርስቲያን ያዘጋጀችለትን ልብስ ለብሶ ቀርቦ መዘመር ተገቢ ነው። እንደገና ደግሞ ዘማሪው ድምፃዊ መሆን አለበት። ብዙ ብዙ መዘምራን ድምፅ ሳይኖራቸው ማይክ እየተቀበሉ ልክ እንደ ቁራ ወይም እንደ ቆርቆሮ ሲጮሁ ይውላሉ። ይሄ ተገቢ አይደለም። የቅዱስ ያሬድ ዝማሬ ለድምፅ እጅግ የተመቸ ነው። ድምፅን ይጠይቃል። በቃ ድምፅ የሌለው ሰው ባይዘምር ጥሩ ነው እንደኔ። አለበለዛ ደግሞ በህብረት መዘመር፣ በህብረት እከሌ ወከሌ ሳይባል ሁሉም አንድ ላይ ተመራርጦ ተገቢውን ልብስ፣ የሰንበት ትምህርት ቤትም ቢሆን ልብሱ ለሰንበት ትምህርት ቤት የተዘጋጀውን ልብስ ለብሶ በጋራ ሆኖ ህብረ ዝማሬ ሲቀርብ እንዴት ደስ ይላል። የወንዶችና የሴቶች ድምፅ ህብር ሲዋሃድ ተዋህዶ ሲቀርብ እንዴት እንደሚያምር እና በዚህ መልኩ ትህትናውን አሳምሮ ለሰዎች በተመቸ ሁኔታ ለሰዎች ለጋባዦች ሳይከብድ ቢያቀርብ የተሻለ ነው እላለሁ። እና የጥንቶቹ ያው ካህናት ናቸው። የቤተ ክርስቲያንን ስርዓት ያውቁታል። እነሱ ተገቢውን ልብስ ለብሰው ደጀ ሰላም እየተኙ ቁንጫና ትኋን እያስቸገራቸው ቤተ ክርስቲያን አድረው ደጀ ሰላም አድረው ሄደው ሌሊት ቁመት ይቆማሉ። እንደገና ደግሞ ወደ ጉባኤው ይመጣሉ። ይሄ ነበር ስርዓቱ። አሁን ተሻሽሏል። መቼም ደጀ ሰላም እደሩ ማለት ባይገባም በተገቢው ማደሪያ በተዘጋጀለት ለዛ በማያከብድ ሁኔታ ለጋባዡ በማያከብድ ሁኔታ ሄዶ ቀርቦ ተገቢውን ልብስ ለብሶ ተገቢውን ደግሞ ድምፅ አለኝ ብሎ ድምፁን ይዞ ላይ ተመስጦ እኮ የሚሰጥ ነው። አሁን አንድ መዝሙር ሲዘጋጅ ዘመን ተሻጋሪ መሆን አለበት። አሁን በዩቲዩብ የሚለቀቀው መዝሙር አንዱንም አታነሳውም። ይሄዳል፣ እንደ ጎርፍ ይሄዳል ይሄዳል። ለምን? ቃለ እግዚአብሔር የለበትም፣ ፈሪሃ እግዚአብሔር የለበትም። ሊቃውንት አላዩትም፣ ግጥሙን ሊቃውንት አልመረመሩትም። እስኪ አሁን በየአጥቢያ ቤተ ክርስቲያኑ በየአጥቢያ ቤተ ክርስቲያናቱ እንትኖች አሉ፣ መሪጌቶች አሉ። እስኪ እባክዎን ይሄን ይዩልኝ፣ እስቲ ይሄን ግጥም ይዩልኝ፣ እስኪ ይሄን ዜማ ይዩልኝ ብሎ እንትን ብሏቸው ሊነግሯቸው ይችላሉ። ጨዋታው ዜማ በእነሱ የተሞላ ነው እና በዛ መልክ ማዘጋጀትና መቅረብ ይችላሉ። ሰው ድፍረት ቤተ ክርስቲያን አትወድም። ድፍረት ያስቀስፋል፣ ድፍረት ያዋርዳል። ጥሩ አይደለም። በትህትና ሁሉም ነገር ትህርምት ያስፈልገዋል። የቤተ ክርስቲያን ለዛ ያስፈልገዋል። አንገትን መስበር ያስፈልጋል። ይሄ ነው። ወደ ሰው የምናቀርበው መዝሙር ደግሞ ተመስጦን የሚያመጣ እንግዲህ መዝሙር ትምህርት ነው፣ ንስሐ ነው፣ የተለያዩ እንትኖችን የሚሰጥ ትምህርት ተመስጦን የሚያመጣ ትምህርት የሚሰጥ ነው እና ከእግዚአብሔር ጋር ለማገናኘት ድልድይም ነው። ድልድይ ነው። ያ ሰው ያን እየሰማ በቃ ራሱን የሚያርምበት፣ የሚያስተምርበት፣ የሚኮተኩትበት መሆን የሚገባው ነው እና ትህትናና ቃለ እግዚአብሔር በጣም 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 የአንድ ሳንቲም ገጽታ ናቸው እነዚህ። እና አሁን ለመዝሙር ድምፃውያን ያስፈልግ። አሁን ብዙ ሊቃውንት ብዙ ዲያቆናት አሉ፣ ብዙ ዲያቆናት አሉ። ድምፃውያን አሁን በምሰማቸው ቅዳሴ ሲቀድሱ ተንሱ ጸልዩ ሲሉ የምሰማቸው ብዙ ዲያቆናት አሉ። ድምፃውያን በጣም በጣም እኔ የተስረቀረቀ ያንን ነው መዝሙር የሚፈልገው። እንደገና ደግሞ ጩኸት ደግሞ አይፈልግም። ዝም ብሎ መጮህ በሶስት ነው መዘመር ያለበት። አንድ በደረት ውበት አለው። ቀጥሎ በጉሮሮ፣ ቀጥሎ ደግሞ ያው ወደ ላይ ይወጣል። ያ ሲያስፈልግ ነው እንጂ ያ ብሎ መጮህ እሱ ድምፃዊ አይደለም። በተለይ በጉሮሮ የሚዘመር መዝሙር ለዛ ያለው ነው። ዘመን ተሻጋሪ ነው። ሕዝብን ያሳዝናል። ሕዝብን ወደ ተመስጦ ያመጣል፣ ወደ ቤተ ክርስቲያን ያመጣል። ይሄ ነው ቅዱስ ያሬድ ያዘጋጀው መዝሙር። በቃ ለድምፃውያን የተዘጋጀ ነው። አንዳንድ ማህሌት ላይ እናያለን። ጥሩን ድምፃዊ ተመርጦ ነው እኮ በል ወረብ የሚባለው፣ አመላለሱን በል የሚባለው እኮ የሚጋበዘው ድምፅ ያለው ሰው ነው። የቅዱስ ያሬድ ዝማሬ ሁሉም አይዘምረው አይደለም፣ ሁሉም አይማረው፣ ሁሉም አይወቀው ሳይሆን ለድምፃውያን እጅግ የተመቸ ነው። በቃ እንደፈለጉ ቅላጼ እያወጡለት ተውቦ እያወጡለት መዘመር ይችላሉ። እና አንድ ሰው ሲሆን ድምፁን ይፈተናል፣ በጣም ይፈትነዋል። ለጋራ ከሆነ ግን ግለሰቡ አይፈተንም፣ የጋራ ነው። ጥሩ ህብረ ዝማሬ ይኖረዋል። እና በግል ከመዘመር ይልቅ በጋራ መዘመርን እመርጣለሁ። በግል ከዘመሩ ደግሞ ጥሩ ድምፃዊ የሆነ ሰው መዘመር መቻል አለበት እላለሁ። እንግዲህ ጥያቄውን መልሼ ከሆነ ይሄ ነው እንግዲህ ትህትናውን በተመለከተ።
ክቡራን ተመልካቾቻችን እንግዲህ ይህ ስርዓተ ቤተክርስቲያን የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የቤተክርስቲያናችን መዝሙራት ምን ይመስላሉ፣ በአሁኑ ሰዓት እንዴት ነው ያሉት የሚለውን ጉዳይ እያነሳን እንገኛለን። አሁንም ከኛ ጋር ትሆኑ ዘንድ ግብዣችን ነው። ፈለገ ጥበብ እንግዲህ አንስተዋል ብዙ ነገር፣ እንደው በዚህ ሰዓት ያው ማንሳት እንችላለን። ሸብሸቦ ሽብሻቡ መስሏል። እንዳሉት ደግሞ ተመልካቹ ምእመናኑም ያን ተከትሎ የመሄድ ነገር አለ። ሞቅ አድርገው ደመቅ አድርገው ሞቅ ያለ መዝሙር የሚባለው ነገሮች እየመጡ ነው። እንዳሉት ደግሞ ክራሩም ሌላውም ሌላው መሳሪያውም ያው ዘመናዊ እየሆነ ነው፣ electrical ስለሆኑ ደመቅ ካላለ ደግሞ ጉባኤው አላማርም አይነት ነገር እየመጣ ነውና እንደው ሙሉ በሙሉ ቤተክርስቲያን ወዴት ይወስዳታል ይህ ነገር? እንዴት መቀረፍ አለበት? እንደው ሙሉ በሙሉ ቤተክርስቲያን ከስርዓት ወጥታለች ማለት እንችላለን? ይህንስ ማስተካከል እንዴት ይቻላል?
በአሁኑ ሰዓት ወንጌል በሰፊው የመሰበኩን ያህል በመዝሙር በኩል ዘፈን የሚገጥሙ፣ ለዘፈን ግጥም የሚገጥሙ፣ ለዘፈን ዜማ የሚያወጡ ሰዎች የቤተ ክርስቲያኑንም ለማውጣት ይፈልጋሉ። ያ ላይ ነው እንግዲህ የተበላሸው። ያ ነው የተበላሸው። ግጥሙን ይግጠሙት። ግጥሙ ከብሉያት፣ ከሐዲሳት፣ ከሊቃውንት መጻሕፍት እንዲሁም ከተለያየ የቤተ ክርስቲያናችን መጻሕፍት፣ ከገድላት፣ ከድርሳናት ነው ግጥሙ የሚወሰደው። ከታሪክ እሱ ይወሰዳል፣ ስለ ሀገርም ይወሰዳል። ጥሩ ነው ግጥሙ፣ ማንኛውም ገጣሚ ሊችለው ይችላል። ግን የግዕዝ አንዳንድ ጊዜ ግዕዝ በሚገባ ጊዜ ያ የግዕዙ የንባብ ልምድ የሌለው ሰው ሲዘምር ይታወቃል፣ ላስ ያደርገዋል። ይሄ ጥሩ አይደለም። መጀመሪያ ግዕዝም እንትን የሚደፍር ከሆነ ንባብ መማር አለበት። ንባቡን በደንብ አድርጎ ቁልጭ አድርጎ ንባቡን ማወቅ እና መረዳት አለበት። ያ ካልሆነ ግዕዙን እየተጫወተበት ነው፣ አባቶችን እያሳዘነ ነው፣ ያሳዝናል። እኔ አንዳንድ ጊዜ ሲባል እንደው አንበሳ አንበሳውን አንበሳ ይላለሁ። ማርያም ማርያም አይባል፣ ማርያም ቆጥሮ ነው፣ ማርያም ነው በቤተ ክርስቲያናችን ማርያም መንፈስ መንፈስ፣ አዎ መንፈስ መንፈስ፣ ሰንበት ሰንበት፣ እነዚህ ናቸው። እንግዲህ አሁን ይሄ ግዕዙ ስላላደጉ፣ በቤተ ክርስቲያን ስላላደጉ ይሄ ነው እንግዲህ አሁን ችግራቸው። ይሄን ያበላሹታል።
ብርሃን ለምሳሌ ብርሃን አይዘረዘርም አይደለ?
ብርሃን
ብርሃን ብለው ይዘረዘር።
ብርሃን ብርሃን ነው። ብርሃን ጠቅለል
ብዙ ጊዜ አይቶ ከሆነ ይሄ እንኳን ከጥንታዊዎችም የተወሰነ ችግር ያለበት መዝሙር አይቻልም።
አዎ እንግዲህ
ብርሃን ዜማው ለማምጣት
ዜማውን ለማምጣት እሱ አይደል፣ ዜማውን ለማምጣትም መከተል የለበትም። ዜማውን መጀመሪያ ግጥሙን አስተካክሎ ነው መሄድ። የሚሰብርበት ከሆነ ንባቡን መስበር አይፈቀድም። ንባቡን በተሰጠው መሰረት ማስኬድ አለበት። ዜማውን ልክ ወደዛ እንዲገባ ማድረግ ነው እንጂ ለዜማው ተብሎ ንባቡን እየሰባበረ ቢሄድ ማንንም አይደለም የሚያሳዝነው፣ ሊቃውንቱን ነው። ሊቃውንቱ ያዝናሉ የንባቡ መበላሸት። እና እንግዲህ ቤተ ክርስቲያን በአብዛኛው ይሄን የአማርኛውን መዝሙር አሁን በአብዛኛው የምንነጋገረው የቅዱስ ያሬድ ዝማሬ ችግር የለበትም። ያው ወንበር ተክሎ ጸዋትወ ዜማዎችን መማር ወንበር ተክሎ የተማረው ስለሆነ ማንም እንዲሁ አያገኘውም። በወንበር ነው ሁሉን ነገር ማግኘት የሚችለው። ግን እንደዚህ አሁን ችግር ያለው ከአማርኛው መዝሙር ላይ ነው። የአማርኛው ግጥም ነው። ለምእመናንም እየቀረበ ያለው የአማርኛው መዝሙር ነው እና እንዴት ነው የሚወሰደው? ዜማውን ለመውሰድ አሁን ለምሳሌ ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ ይላል አይደል? ምድር ጸዳች ለኪነ ጥበብ ይሄን አዘጋጅተን ስንሰጠው ነው። በዛው ዜማ ያው አሁን አልለቀኩትም ያን ዜማ፣ ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች ብለን አሁን ይሄው እንግዲህ ይሄን እንደ ምሳሌ ነው ያቀረብኩት። እንደ ምሳሌ ነው ያቀረብኩት። ከወረቡ በጣም ብልጥ የሆነ ደራሲ ከወረቡ ያን ዜማ ይዝና ወደ አማርኛው መቀጠል። ያው በዚህ መልኩ አሁን እምቅድመ ዓለም ይላል ቅዳሴው፣ እምቅድመ ዓለም ወይቅርታ ስለ ድምፄ ወእስከ ለዓለም የሚለውን አፈጠንኩትና እምቅድመ ዓለም ወእስከ ለዓለም፣ እምቅድመ ዓለም ወእስከ ለዓለም ሃሎ እግዚአብሔር በመንግስቱ፣ ሃሎ እግዚአብሔር በትስልስቱ፣ ሃሎ እግዚአብሔር በመለኮቱ ብል ቅደም ተከተሉን እንትን ብዬዋለሁ መሰለኝ። በመለኮቱ ብሎ በትስልስቱ በመንግስቱ ነው። አዎ፣ እና እንደዚህ ከቅዳሴው ላይ እንደዚህ መውሰድ፣ ከወረቡ ላይ ብዙ እንትኖች አሉ፣ ብዙ መዝሙሮች አሉ። ለአማርኛ መዝሙር የሚሆኑ ብዙ ወረቦች አሉ። እና አሁን ወወለደት ወልደ ዘበኵራ መንጦላዕተ ደመና ሰወራ፣ አሁን ነነነነነነ እያሉ ያንን ዜማ ራሱን ወስዶ ከአማርኛው ጋር መቀላቀል ይቻላል። ሌላው ስምዖን ተወክፎ ውስተ ሕፅኑ ዘመሮ ዳዊት የሚለውን ድንግል የዛን ጊዜ የዛን ጊዜ ሐዘንሽ በረታ የማርታ መዝሙር ነው። እንደዚህ ነው በቃ የሚወሰደው። ሁሉም እያንዳንዳቸው ምንጭ ያስፈልገዋል። በቃ የአማርኛውን መዝሙር ሲዘምር ከምን ከሚለው ነው ያመጣኸው ሲባል ይህን ምንጭ ማቅረብ አለበት። ከዛ ውጭ ባይዘምር ይሻላል። ከዛ ውጭ ስህተት ነው። እና አንደኛ ከግዕዙ ዜማ መውሰድ እስኪያዝ ድረስ ይቸግራል። እስኪያዝ ድረስ ይቸግራል። ኋላ ግን ዜማው ዘመን ተሻጋሪ ይሆናል። በቃ ሰው ያንኑ እያሰላሰለ ይሄዳል። ምንድነው ሰው አይቀበለውም እያልን ራሳችን ፈርተን፣ መያዝ አቅቶን ራሳችን ፈርተን ሰውን እናስፈራረዋለን። በዛ ምክንያት አይ አይ ይሄ እንዲያውም oldies ነው የሚል አባባልም መጥቷል። አሁን በአሁኑ ሰዓት አይደለም ቅዳሴ oldies ነው እንዴ? ቅዳሴው ይለወጣል እንዴ? ያው ከስንት ከ3000 ዘመን በፊት የነበረ ያው አሁንም አለ፣ ወደፊትም ይኖራል። ቅዳሴው ያው ነው። ምንም ማሻሻልም መለወጥም ምንም አይቻልም። በምልክት አለ። ትውልዱ ያንን ምልክቱን እያጠና ይሄዳል። በዚህ መሰረት መዝሙር እንግዲህ በጥንቃቄ ያስፈልገዋል። ቅድም ተናግሬዋለሁ። ንባቡንም ዜማውንም ከየት ነው ምንጩ? ምንጩን ከዚህ መዝሙር ከዚህ እንዲህ ከሚለው ከዝማሬ ወይም ከመዋሲት፣ መዋሲት አሁን ጎሳ ልቤ እንደው ድምፅ ስለሌለኝ አላንጎራጉረውም እንጂ እንዴት አይነት ተመስጦ እንደሚያመጣ ጎሳ ልቤ መዋሲቱ፣ የሌሊት የነግህ እንትን ትቤ ማርያም እንዴት አይነት ለዛ እንዳላት ከነዚህ እነሱን እኮ በቃ ዜማውን መውሰድ ነው። ዜማውን መውሰድ፣ በልኩ ግጥም ማዘጋጀት፣ መዘመር ነው። ይሄ ነው። ይሄ ከሆነ የቤተ ክርስቲያን ሽታ ይኖረዋል። እና አሁንም በአሁኑ ሰዓት በእውነት ጥሩ ነው EOTC እየሰራ ያለው። ቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ።